ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ምዕራፍ 3 ክፍል 7ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፌ በፊት እስቲ ክፍል 6ን በትውስታ እንቃኘው። በባለፈው ክፍል ላይ ማት እህቱ ቪኪን ከሞት እንድትነሳ እንደረዳትና ከሞት ከተነሳች በኋላ ኤሌና ልትገላት እንደሞከረች፣ ነገር ግን በቦኒ እርዳታ አማካኝነት በድጋሚ ወደ ሞት እንደላኳት፣ ከዚህም በተጨማሪ ከአና ውጪ ሜሰንም በመንፈስ ሆኖ ወደ ዴመን ጋር እንደሄደ ተመልክተን ነበር ያለቀው። እናም ዛሬ የክፍል 7ን እይታ ስንጀምር የሜሰን መንፈስ ወደ እነ ዴመን ቤት በመሄድ ዴመንን አጥቅቶት ወንበር ላይ በማሰር ከዚህ በፊት ዴመን ሜሰንን አሰቃይቶ እንደገደለው አሁን ላይ ሜሰን በተራው ሲያሰቃየው እንመለከታለን። ከዛም ስቴቨን በሩ ላይ በመቆም ፈገግ እያለ ዴመንን እየተመለከተው ነበር። ዴመንም የስቴቨንን መምጣት ሲመለከት ይህንን ጥቃት ያደረሰበት ሰው ራሱ ግራ ገብቶት ስቴቨን ያደረገበት ይመስለውና ለምንድነው እንደዚህ የምታደርገው በማለት ይጠይቀዋል። ስቴቨንም እየሳቀበት ወደ እሱ ጋር ይመጣና ማን ነው እንደዚህ የተጫወተብክ በማለት ሆዱ ላይ የተሰካበትን ብረት ይነቅልለታል። እንዲሁም አንደኛው እጁ ላይ የታሰረለትን ብረት ከበጠሰለት በኋላ የቀረውን ራስህ ፈተህ ሂድ በማለት ትቶት ይሄዳል። እሱ በወጣበት ቅጽበትም ከዚህ በፊት ሜሰን የዴመንን ቀለበት አውልቆበት መሬት ላይ ጥሎት ስለነበር አሁን ላይ ሜሰን መጋረጃውን ሲከፍተው የፀሐይ ብርሃኑ ወደ ውስጥ መግባት ይጀምርና የዴመንን ሰውነት ያቃጥለዋል። ሚስቲክ ፎል ከተማ ውስጥ ደግሞ የማህበሩ አባላትን የ150ኛ ዓመት የምስረታ በዓል በማስመልከት ሰዎች ተሰብስበውና የታይለር እናት ጨምሮ ሌሎችም ሰዎች ንግግር እያደረጉ ነበር። እናም በዚህ ዝግጅት ላይ ከታይለር እናት በተጨማሪ ኤሌና፣ አላሪክና ጀርሚም ተገኝተው ነበር። እናም አና በመንፈስ በመሆን ወደ ጀርሚ ጋር ትመጣና ንግግር የሚያደርገው ሰውዬ ላይ ስታሾፍበት ጀርሚ ሰማትና ይስቃል። ኤሌናም አናን ማየትም ሆነ የምትናገረውን ነገር ማዳመጥ ስለማትችል ለጀርሚ ምንድን ያሳቀ በማለት ትጠይቀዋለች። ጀርሚ ግን ወሬውን በማስቀየስ የሚናገረው ሰውዬ አስቆኝ ነው በማለት ይነግራታል። ከዛም አናና ጀርሚ እጅ ለእጅ ሲያያዙ እንመለከታለን። በሌላ በኩል ካርሎይን ደግሞ ከቦኒ ጋር በመሆን ዝግጅቱ ቦታ ላይ የሚሰሩትን አንዳንድ ስራዎች እየሰሩ ነበር። እግረ መንገዳቸውም ካርሎይን ለቦኒ ትላንትና ቪኪን ወደ ሞት ስትልኪያት አብረሽ አናንም ልከሻት ነበር ወይ በማለት ትጠይቃታለች። ቦኒም እሷ ያደረገችው ብቸኛ ነገር ቪኪን መሸኘት እንደሆነና ጀርሚ ከእነሱ ጋር ቀጥተኛ ግንኙነት ስላለው ከአና ጋር አሁንም ቢሆን መነጋገር እንደሚችሉ ትነግራታለች። ይህንንም እያወሩ እያለ ዴመን ወደ እነሱ ጋር ይመጣና የቪኪን መንፈስ ወደ ሞት ሲሸኙት የተፈጠረ ችግር እንዳለና ከትላንትና ማታ ጀምሮ እስከ ጠዋት ድረስ የሜሰን መንፈስ ሲያሰቃየው እንደነበር ይነግራቸዋል። በዚህ ጊዜ ካርሎይን ሜሰን መሆኑን በምን አወክ በማለት ስትጠይቀው በእርግጥ ያሰቃየውን ሰው መልክ እንዳላየ፣ ነገር ግን እሱም ሜሰንን እንዲህ በወንበር ላይ አስሮና አሰቃይቶ ስለገደለው አሁን ላይ እሱ እንደሚሆን እርግጠኛ እንደሆነ ይነግራቸዋል። ከዛም እነ ቦኒ ወደ ማት ጋር በመሄድ ከትላንትናው ድርጊት በኋላ ቪኪን በድጋሚ አይታት ነበር ወይ በማለት ይጠይቁታል። ማትም ትላንትና ከተሰናበታት በኋላ በድጋሚ እንዳልተገናኙ ይነግራታል። ይህንንም ብሏት ትቷት እንደሄደ የቦኒ ቦርሳ መሬት ላይ ስለነበር በራሱ ጊዜ ይከፈትና ውስጡ የነበረው መጽሐፍ ተለይቶ ይወጣል። ከዛም ቦኒ ዝቅ በማለት መጽሐፉ ልታነሳው ስትል መጽሐፉ ማንም ሳይነካው በራሱ ጊዜ ይከፈታል። ቦኒና ካርሎይንም ግራ ገብቷቸው መጽሐፉን አንስተው ሲመለከቱት መጽሐፉ የተከፈተበት ገጽ ላይ ስለ መናፍስቶች ተጽፎ ነበር። በሌላ በኩል ኤሌና ደግሞ ለጀርሚ ምናልባት አናም ልክ እንደ ቪኪ መጥፎ መንፈስ ናት በማለት ትነግሯለች። እሱ ግን ቪኪና አና በተለያየ ወገን እንዳሉና አና ልክ እንደ ቪኪ የጠንቋዮችን ኃይል አትጠቀምም በማለት ይነግራታል። ኤሌናም የስቴቨንን ሕይወት የምታተርፍበትን መንገድ እየፈለገች ስለነበር ለጀርሚ ምናልባት ከሌክሲ ጋር መነጋገር ትችላለህ ወይ በማለት ጠየቀችው። እሱም ከዚህ በፊት በሕይወቱ አይቷት እንደማያውቅና ይሄ ነገር ለሱ ከባድ እንደሆነ ይነግራታል። በዚህ ጊዜ አና ለጀርሚ ሁሉም የቫምፒር መንፈሶች መጥፎ እንዳልሆኑና በሌላኛው ወገን ያሉት ቫምፒሮች ብቻ መጥፎ እንደሆኑ ትነግረዋለች። በዚህ ጊዜ ኤሌና ጀርሚን ትኩር ብላ ተመለከተችውና አና እዚህ ነው ወይ ያለችው በማለት ጠየቀችው። አና ግን ለጀርሚ እኔ እዚህ መሆኔን ለኤሌና ከነገርካት ደስ ስለማይላት እኔ እዚህ እንደሌለው አድርገህ ንገራት ትለዋለች። ጀርሚም ዋሽቶ እዚህ አይደለችም ብሏት ትቷት ይሄዳል። ከዛም ወደ መጸዳጃ ቤት ሲገባ አና ተከትለው ትመጣና ምንድን የተፈጠረው በማለት ትጠይቀዋለች። እሱም ማት ቪኪን ወደ ህይወት ለማምጣት ሲል ካደረገው ነገር በኋላ እሷን ሲነካት የተለየ ስሜት እንደሚሰማውና ይሄ ሁሉ ነገር ቪኪ እየረዳችሽ ነው ወይ የሚሆነው በማለት ይጠይቃታል። አናም ቃል እየገባችለት ከቪኪ ጋር እሷ ምንም አይነት ግንኙነት እንደሌላት ትነግረዋለች። በዚህ ጊዜ ጀርሚ እንዳመናት ይነግራትና ሁለቱም ሲሳሳሙ ተመለከትን። ዴመን ደግሞ ባር ውስጥ አላሪክን ይመለከተውና ተከትሎት በመሄድ ሊያናግረው ሞከረ። አላሪክ ግን ከዚህ በፊት አንገቱን ቀጭቶ ስለገደለው ከዚህ በፊት የግድያ ሙከራ ስላደረክብኝ የእኔና አንተ ጓደኝነት ያኔ ተቋጭቷል በማለት ትቶት ይሄዳል። በዚህ ጊዜ ዴመን ያስቆመውና ትላንትና ማታ ሜሰን ወደ እሱ ጋር እንደመጣና ያኔ ለሁለት ሆኖ እንደገደሉት አሁንም መግደል እንዳለበት ይነግረዋል።
በዚህ ጊዜ አላሪክ ይቅርታ አድርጎለት ሁለቱም አብረው ቁጭ ብለው መነጋገር ጀመሩ። በሌላ በኩል ቦኒ ደግሞ የተፈጠረውን ነገር ለመፍታት አስባ ከካርሎይን ጋር ይህንን ሁሉ ኃይል ወዳገኘችበትና ወደዛ ጥንታዊ ቤት በመሄድ ሻማዎችን ደርድራ የምትሃት ቃላቶቿን መናገሯን ቀጠለች። የምትሃት ቃላቶቿን ደጋግማ በተናገረች ቁጥር እቤት ውስጥ ኃይለኛ ነፋስ እየመጣና ሻማው ብልጭ ጥፍት ማለቱን ቀጠለ። ከደቂቆችም በኋላ ቦኒ አይኗን ጨፍናና እጆቿን ዘርግታ እያለ ሴት አያቷ ወደ እሷ ጋር በመምጣት እጇን ትይዛታለች። በዚህ ጊዜ ካርሎይንም እዛው ቤት ውስጥ ስለነበረች እሷም የቦኒን አያት መመልከት ትጀምርና እዛው ፈዛ ትቀራለች። ልክ እንደ ቦኒ በተመሳሳይ መልኩ ኤሌናም ወደ አንድ ክፍል ስትገባ ጀርሚና አና እየተሳሳሙ እያለ ትመለከታቸዋለች። ስቴቨንም መንገድ ላይ እየተጓዘ እያለ ሳያስበው ከፊቱ ሌክሲ ትመጣለች። እንዲሁም ዴመን ባር ውስጥ ከአላሪክ ጋር እየተነጋገረ እያለ ሜሰን ወደ እነሱ ጋር ይመጣና ጠረጴዛው ላይ የነበረውን የእነሱን መጠጥ በማንሳት ራሱ ይጠጣዋል። እናም ስቴቨን ሌክሲ ወደ እሱ ጋር ከመጣች በኋላ ስቴቨን እንዴት ሊመለከታት እንደቻለ ግራ ገብቶት እንዴት ከሞት ልትነሽ ቻልሽ በማለት ይጠይቃታል። ሌክሲም ይሄ ነገር ለእሷም እንዳልገባት ነገር ግን አሁን ላይ እሱ መጥፎ ሁኔታ ውስጥ እንዳለ ትነግረዋለች። ስቴቨንም እሱ ሰላም እንደሆነና የማንንም እርዳታ እንደማይፈልግ በመናገር ትቷት ሊሄድ ሞከረ። ሌክሲም ስቴቨን ሊያናግራት እንኳን ፈቃደኛ አለመሆኑ ስትመለከት የስቴቨንን ጭንቅላት ከጎኗ ከነበረው የመኪና መስታወት ጋር ታጋጨውና ራሱን እንዲስት ስታደርገው ተመለከትን። ቦኒም እያለቀሰች ለአያቷ ይህንን ነገር ማመን እንዳቃታትና በድጋሚ ልታያት ስለቻለች በጣም ደስተኛ እንደሆነች ትነግራታለች። አያትየዋም ይህንን ለማውራት ጊዜ እንደሌላቸውና ማልቀስሽን አቁመሽ ልብ ብለሽ አዳምጪኝ ትላታለች። ከዛም ቪኪን ወደ ሞት ስትልካት የሌላኛውን ወገን በር ክፍት እንዳደረገችውና በዚህ ምክንያት እዚህ ምድር ላይ ስራቸውን ሳይጨርሱ የሞቱ ሰዎች በሙሉ ዳግም እየተመለሱ እንደሆነ ትነግራታለች። እናም የተፈጥሮን ሚዛን ማስተካከል ግዴታዋ እንደሆነና ይህንን ለማድረግ ግዴታ የከፈተችውን በር ግዴታ መዝጋት እንዳለባት ትነግራታለች። በመቀጠልም የካሜራው ትዕይንቶች እንዴት ይህንን በር መዝጋት እንደሚችል ከነገረቻት በኋላ ካርሎይንም አብራቸው እዛ ስለነበረች የሚነጋገሩትን ነገር ትሰማና ለኤሌና በመደወል የተከፈተውን በር ለመዝጋት ግዴታ እሷ ያደረገችው የአንገት ሐብል እንደሚያስፈልጋት ትነግራታለች። እናም እሱን አንገት ሐብል ካስወገዱት በሩ በድጋሚ ይዘጋል በማለት ስትነግራት ኤሌና የአንገት ሐብሉ አሁን እሷ ጋር እንደሌለና ዴመን ጋር እንደሆነ በቻለችው ፍጥነት ተቀብለው እንደምታመጣላት ትነግራታለች። ይህንንም ብላት ስልኩን እንደዘጋችው ጀርሚ አናን ሲስማት ስለተመለከተች አሁን ላይ ጀርሚ የእፍረት ስሜት ተሰምቶት ይህንን ነገር ለቦኒ አትናገሪ በማለት ይጠይቃታል። ኤሌናም አሁን እያሳሰባት ያለው ነገር ይህ እንዳልሆነና ሁሉም ነገር ሲስተካከል ስለዚህ ነገር በሰፊው እንደሚያወሩ ነግራው ትታው ትሄዳለች። ወደ ውጭ በመውጣትም ባር ውስጥ እየተጓዘች እያለ ሳታስበው ከፊት ለፊቷ ሌክሲ ትመጣና አሁኑኑ ከእሷ ጋር መምጣት እንዳለባት ትነግራታለች። ኤሌናም ለምንድነው ከአንቺ ጋር የምመጣው በማለት ስትጠይቃት ስቴቨን መጥፎ ሁኔታ ውስጥ እንዳለና አሁን ላይ ከዛ ሁኔታው ማውጣት እንዳለባቸው ትነግራታለች። ሜሰን ደግሞ ለነ ዴመን ወደዚህ ተመልሶ የመጣው ዴመንን ሊበቀል እንዳልሆነና ታይለር ወደ ድቅልነት መቀየሩን ስላወቀ ክላውስን ሊገለው እንደሆነ ይነግራቸዋል። ዴመንም ክላውስን ለመግደል ብዙ ጊዜ እንደሞከረ ነገር ግን እሱን መግደያ መንገድ እንደሌለ ይነግረዋል። ሜሰንም ፈገግ እያለ እሱ ክላውስን የሚገሉበትን መንገድ እንደሚያውቅና ነገር ግን ከመናገሩ በፊት አንድ ቅድመ ሁኔታ እንዳለ ይነግራቸዋል። ከዛም ይሄ ቅድመ ሁኔታ ዴመን ከዚህ በፊት አሰቃይቶ ስለገደለው አሁን ላይ ይቅርታ እንድትጠይቀኝ እፈልጋለሁ ይለዋል። ዴመንም ላደረግኩት ነገር በሙሉ ይቅርታ አድርግልኝ በማለት ሲጠይቀው ሜሰን ፈገግ እያለ በኋላ የሚገናኙበትን ቦታ ይነግረውና ወደዛ መምጣት የሚችለው ብቻውን እንደሆነ እንዲሁም አካፋ ይዞ መምጣት እንዳለበትም ይነግረዋል። ሌክሲ ደግሞ ኤሌናን ስቴቨን ወዳሰረችበት ቦታ ትወስዳታለች። ከዛም ስቴቨንን ለማዳን መጀመሪያ ላይ ሰውነቱን ማድረቅ እንዳለባቸውና ሰውነቱን ካደረቁት በኋላ ስቴቨን እየተጠማ እንደሚመጣ ትነግራታለች። ስቴቨንም ይህንን ስትናገር እየሰማት ስለነበር ሌክሲ ላይ እየሳቀባት መቼም አይሳካልሽም ይላታል። ሌክሲም አሁን ወደ ጭንቅላቱ ስልገባ ነው በማለት አይን አይኑን ትኩር ብላ ስትመለከተው ስቴቨን አየር እያጠረውና የእጁ ቆዳ ከለሩን እየቀየረና እየተሸበሸበ መጣ። ለሰከንዶች ያክልም እንደዚህ ከቀጠለ በኋላ ስቴቨን በራሱ ጊዜ እየተጠማ መሆኑን ጮክ ብሎ መናገር ጀመረ። ኤሌናም ግራ ተጋብታ ለሌክሲ ምንድነው እየተፈጠረ ያለው በማለት ስትጠይቃት ስቴቨን በሀሳቡ የሌሉ ነገሮችን እንዳሉ እየቆጠረ እንደሆነና አሁን ላይ ለ3 ወራት ያክል ምንም አይነት ደም ሳይጠጣ እንደቆየ እየተሰማው ነው ትላታለች። ከዛም ሌክሲ ወራቶቹን እየጨመረች ትመጣና ለ2 ዓመታት ያክል የሰዎችን ደም ምንም አልጠጣህም ትለዋለች። ይህም እየተፈጠረ እያለ ካርሎይን ለኤሌና ትደውልላትና የአንገት ሐብሉን ለምንድን ነው እስካሁን ያላክሽው በማለት ትጠይቃታለች። ኤሌናም ስቴቨንን ከሌክሲ ጋር በመሆን ለማዳን እየሞከረች እንደሆነና በቻለችው አቅም ቦኒ ምንም አይነት ነገር እንዳታደርግና እንድታዘናጋላት ጠየቀቻት። ይህንንም ነግራት ስልኳን እንደዘጋችው ቦኒ ከካርሎይን ኋላ ስለነበረች ምንድነው የተፈጠረው በማለት ጠየቀቻት።
ኤሌናም ቅድም ለካርሎይን ጀርሚ አናን እንደ ሳማት ስለነገረችው አሁን ላይ ካርሎይን ለቦኒ ጀርሚ አናን ሳማት በማለት ትነግራታለች። በሌላ በኩል የማህበሩ አባላትን 150ኛ ዓመት ክብረ በዓል በማስመልከት ምሽት ላይ የሚስቲክ ፎል ሰዎች እያከበሩ ነበር። ጀርሚም አና እያለ እየተጣራና ከነዛ ሰዎች መካከል አናን እየፈለጋት ነበር። አናም አንድ ቦታ ላይ ቆማ እያለ ፍሬድሪክ የተባለውና ከዚያ የመቃብር ዋሻ ውስጥ ከወጡት ቫምፒሮች መካከል አንደኛው በመሆን ልክ እንደሱ ቫምፒር ከሆኑት ጓደኞቹ ጋር ወደዛ ዝግጅት ቦታ መጥቶ ነበር። አናም ፍሬድሪክን ስትመለከተው እዚህ ምንድነው የምትሰራው በማለት ጠየቀችው። ፍሬድሪክም እስከ ዛሬ ድረስ ያልጨረስነው አንድ ስራ አለ በማለት ይነግራታል። እንደዚህም ባላት ቅጽበት እዛ ከተሰበሰቡት ሰዎች መካከል ሁካታና ጩኸት ይነሳል። ከዛም የካሜራው ትዕይንቶች እዛው ዝግጅቱ ቦታ ላይ በነበረ አንድ ዛፍ ላይ አንድ ሰውዬ በጭካኔ ተገድሎና ሬሳው ዛፉ ላይ ተንጠልጥሎ ይመለከቱታል። ወደ እነ ኤሌና ጋር ስንመለስ ሌክሲ ስቴቨንን ማሰቃየቷን ቀጥላ ነበር። ከዛም እንጨት ይዛ በመምጣት ደረቱን ደጋግማ እየወጋች ስታሰቃየው ስቴቨን አቅም እያነሰው ሲመጣ መጮህ ጀመረ። ኤሌናም ይህንን መመልከት ስላቃታት እኔ ከዚህ በላይ መመልከት አልችልም በማለት ትታው ከክፍሉ ትወጣለች። ከዛም ውጭ ላይ ቆማ እያለ የአምቡላንስ ድምፅና የፖሊስ መኪኖች ሲንቀሳቀሱ ትመለከትና ወደዛ ቦታ ጋር ጠጋ ስትል ዝግጅቱ ቦታ ላይ ረብሻ ተነስቶ ትመለከታለች። በሌላ በኩል ካርሎይን ደግሞ ከቦኒ ጋር በመሆን እነ ዴመን ቤት ውስጥ የአንገት ሐብሉን ማፈላለጋቸውን ቀጥለው ነበር። እየፈለጉትም እያለ በቦኒ ስልክ ጀርሚ መደወል ጀመረ። ቦኒም ጀርሚ አናን ስለሳመትና ስለተናደደችበት ስልኩን ለማንሳት አልፈለገችም ነበር። በዚህ ጊዜ ካርሎይን ወደ እሷ ጋር በመምጣት ራሷ ስልኩን ታነሳውና ምን ፈልገክ ነው የደወልከው በማለት ትጠይቀዋለች። ጀርሚም የአንገት ሐብሉን ቶሎ ማግኘት እንዳለባቸውና የቫምፒሮቹ መንፈስ ወደዚህ በመምጣት ረብሻ ፈጥሯል በማለት ይነግራታል። ካርሎይንም እስካሁን የአንገት ሐብሉን እንዳላገኙትና አንድ ሰው ሳይሰርቁ አይቀርም በማለት ትነግረዋለች። ጀርሚም ግራ እየተጋባ ወደ አና ጋር ይዞርና አንቺ ሰርቀሽዋል ወይ በማለት ይጠይቃታል። አናም እሷ ምንም ነገር እንዳልነካችና እንዲያምናት ነገረችው። በዚህ ጊዜ ጀርሚ ለካርሎይን አና ምንም ነገር እንዳላደረገችና እሷን ማመን እንደሚችሉ ይነግራታል። ካርሎይን ግን በመናደድ የምታምነውን እመን ትለውና ስልኩን ጆሮ ላይ ትዘጋበታለች። ጀርሚም ከካርሎይን ጋር ተነጋግሮ ከጨረሰ በኋላ ወደ ኋላ ሲዞር አና ከአካባቢው ተሰውራ ጠፍታ ነበር። በሌላ በኩል ዴመን ደግሞ ሜሰን ባለው መሰረት አካፋ ይዞ ወደ ተቀጣጠሩበት ቦታ ይሄዳል። ከዛም ለሜሰን ምን እየፈለግን ነው በማለት ሲጠይቀው ክላውስን ለመግደል የሚረዳ መሳሪያ እንደሚፈልጉና እሱም መሳሪያ እዚህ ቦታ እንደተደበቀ ይነግረዋል። ከዛም አንድ ግድግዳ ያሳየውና ይህንን ግድግዳ ማፍረስ አለብን በማለት ዴመን ይዞት የመጣውን አካፋ ይቀበለውና ግድግዳውን መደብደብ ጀመረ። ነገር ግን በደንብ ሊከፈትላቸው አልቻለም። በዚህ ጊዜ ዴመን አካፋውን ይቀበለውና እሱ ግድግዳውን ሲመታው በሰከንድ ውስጥ ተፈራርሶ ከግድግዳው ኋላ ሌላ ዋሻ እንዳለ ይመለከታሉ። ከዛም ሁለቱም ማብራት በመያዝ ወደ ውስጥ ሲገቡ ዴመን ከፊት ለፊት እየተራመደ ስለነበር ሳያስበው የተሳሳተ መሬት ሲረግጥ ሁለት እንጨቶች ተፈናጥረው ወደ እሱ ጋር ይመጡና ሆዱን ይወጉታል። ዴመንም እያቃሰተ እንጨቱን ከሆዱ ላይ ሊነቅለው ሞከረ። ነገር ግን እንጨቶቹ ቨርቬን ተቀብተው ስለነበር ገና በእጁ ሲነካው ቨርቬኑ ያቃጥለዋል። ወደ ጀርሚ ጋር ስንመለስ ጀርሚ እዛ ቦታ ላይ ቆሞ እያለ ኤሌና ወደ እሱ ጋር ትመጣና ምንድነው የተፈጠረው በማለት ትጠይቀዋለች። እሱም የአንገት ሐብሉ እንደተሰረቀና የሰረቀችው ደግሞ አና መሆኗን ይነግራታል። ከዚህም በተጨማሪ አናን በድጋሚ መንካት እንደቻለና ልክ እንደ ድሮ ከሷ ፍቅር እንደያዘው ይነግራታል። እናም እሱ የሌላኛውን ወገን በር እንዲዘጉት እንደማይፈልግና እሱ ከተዘጋ አና ተመልሳ ወደ ሞት እንደምትሄድ ይነግራታል። በዚህ ጊዜ ኤሌና አና አንድ ጊዜ እንደሞተችና አሁን ላይ እሷ መንፈስ እንደሆነች እንዲሁም ከዚህ በኋላ እሷን እያፈቀርክ ከመንፈስ ጋር ልትኖር አትችልም በማለት ትነግረዋለች። ይህንንም እያወሩ እያለ አና ከርቀት ሆና ጀርሚ የሚናገረውን ነገር እየሰማች ስለነበር አሁን ላይ የሰረቀችውን የአንገት ሐብል ይዛ ወደ እነሱ ጋር ትመጣለች። ኤሌናም ይህንን ስትመለከት ለጀርሚ ለቦኒ በፍጥነት እንዲደውልላትና የአንገት ሐብሉን አግኝቼዋለሁ ብለህ ንገራት ብላው ትታው ትሄዳለች። ወደ ዴመን ጋር ስንመለስ ዴመን እነዛ እንጨቶች ተሰክተውበት እዛው ቆሞ ነበር። ሜሰንም ሰውነቱ ላይ የተሰካኩበትን እንጨቶች አንድ በአንድ ሲነቅልለት ዴመን ከዚህ በፊት ገሎት ስለነበር አሁን ላይ እንዴት ሊረዳኝ ቻለ በማለት በመገረም እየተመለከተው ነበር። ሜሰንም ከዚህ በፊት እሱ ላይ የተፈጠረውን ነገር ሊቀይረው እንደማይችልና ነገር ግን ከዚህ በኋላ ታይለር ላይ ሊፈጠር የሚችለውን ነገር ከአሁኑ ማስተካከል እንደሚችል ይነግረዋል። ከዚህም በተጨማሪ ለዴመን እኔ አንተን መበቀል አልፈልግም ይለውና ሁለቱም ጉዟቸውን ይቀጥላሉ። እነ ካርሎይን ደግሞ ጀርሚ የአንገት ሐብሉን እንዳገኙት ከሰሙ በኋላ ቦኒ መኪና እየነዳች መንገዱ ላይ መጓዝ ጀመሩ። ወዲያውኑም ከፊት ለፊታቸው የታይለር እናት መኪናዋ ውስጥ ሆናና አደጋ ደርሶባት ከግድግዳው ጋር ተጋጭታ ይመለከታሉ። ይህም እየተፈጠረ እያለ ፍሬድሪክ ከጓደኞቹ ጋር በመሆን ወደ እሷ መኪና ጋር መጓዝ ጀመረ። ካርሎይንም ይህን ስትመለከት ለቦኒ እሷ ከመኪናዋ በመውረድ የቻለችውን ያክል ችግሩን ለመፍታት እንደምትሞክርና አንቺ በቻልሽው አቅም ከዚህ ለመሸሽ ሞክሪ በማለት ትነግራታለች። ቦኒም ካሮላይን ትጎዳለች ብላ ስለፈራች ከዚያ ላይ ድማ አግዝሻለሁ ትላታለች። ካሮላይን ግን ግዴታውን መሄድ እንዳለባትና በቻለችው ፍጥነት የሌላኛውን ወገን በር መዝጋት እንዳለባት ትነግራታለች። በዚህ ጊዜ ቦኒ በሀሳቧ ተስማማች። አና ደግሞ ለጀርሚ ብቻዋን መሆን ባትፈልግም ግዴታ ይህንን ማድረግ እንደነበረባትና እሱን ክዳው የአንገት ሐብሉን ስለሰረቀችው ይቅርታ ትጠይቀዋለች። ጀርሚም አቅፎ እያጽናናት መቼም ቢሆን ብቻሽን እንድትሆኝ አልፈቅድልሽም በማለት ይነግራታል። ከዛም አሁን የአንገት ሐብሉን ማድረስ ስላለበት ተቀብሏት ጉዞውን ጀመረ። ቦኒ ደግሞ ቤት ውስጥ ሆና ጀርሚ አንገት ሐብሉን እስኪያመጣላት ድረስ እየጠበቀችው ነበር። ከደቂቆችም በኋላ ጀርሚ ወደዛ ይደርስና የአንገት ሐብሉን ይሰጣታል። ቦኒ ግን ባደረገው ነገር ስለተናደደችበት ምንም አይነት ምላሽ ሳትሰጠው የአንገት ሐብሉን ትቀበለውና ወደ እሳት ውስጥ በመክተት ከአያቷ ጋር እጅ ለእጅ ተያይዘው የምትሃት ቃላቶቿን መናገሯን ቀጠለች። ኤሌና ደግሞ ተመልሳ ሌክሲ ወዳለችበት ቦታ በመግባት እነ ቦኒ የአንገት ሐብሉን እንዳገኙትና ለዚህ ነገር ጊዜ እንደሌላቸው ትነግራታለች። የታይለር እናት ደግሞ እዛው መኪና ውስጥ ሆና ከአደጋው በመትረፍ አይኗን ስትገልጥ ካሮላይን በቻለችው አቅም ከፍሬድሪክ ጋር ካሉት ቫምፒሮች ጋር እየተጣላች ነበር። ወዲያውኑም ፍሬድሪክ ወደ እሷ ጋር ይመጣና አንቆ ሊገላት ሲል እነ ቦኒ የአንገት ሐብሉን ስላስወገዱት እዛው ፍሬድሪክ ባለበት ይጠፋል። ዴመንና ሜሰን ደግሞ የዋሻው ጫፍ ጋር ከደረሱ በኋላ ሜሰን ወደ ውስጥ ሲገባ ቦታው ክፍት ቢሆንም ዴመን ቫምፒር ስለሆነ ወደ ውስጥ መግባት ያቅተዋል። ከዛም ሜሰን ውስጥ ላይ ለሰከንዶች ያክል ከፈለገ በኋላ ማብራቱን ወደ ግድግዳው ጋር ጠጋ አድርጎትና ፈገግ እያለ ሲመለከተው ዴመን መፍትሄውን አገኘው በማለት ጠየቀው። ሜሰንም ሊመልስለት ሲል እዛው ባለበት ልክ እንደ ንፋስ በኖ ይጠፋል። በተመሳሳይ መልኩ ሌክሲም ለኤሌና ስቴቨን አሁንም ከአደገኛ ቫምፒርነቱ እንዳልተመለሰና እሱን ለማዳን ሰዓት እንዳልበቃት ትነግራታለች። ኤሌናም አሁን ማድረግ ያለባትን ነገር እንደምታውቅና ምንም ነገር እንዳትጨነቅ ትነግራታለች። ይህንን ባለቻት ቅጽበትም ሌክሲ ልክ እንደ ንፋስ በና ከዛ ቦታ ትጠፋለች። አና መንገድ ላይ ብቻዋን እየተጓዘች እያለ ከፊት ለፊቷ እናቷ ፒርስ ቆማ ትመለከታታለች። ከዛም ሁለቱም እያለቀሱ ሲተቃቀፉ እዛ ባሉበት እነሱም ይጠፋሉ። በመጨረሻም ቦኒ ከአያቷ ጋር እጅ ለእጅ ተያይዛ እያለ አያትየዋ በልጅ ልጇ በጣም እንደኮራችና ሁሌም እንደምትወዳት ነግራት እሷም ከዛ ቦታ ለቃ ትጠፋለች። በክፍል 7 የመጨረሻዎቹ ትዕይንት ላይ ኤሌና ለስቴቨን ይህንን ነገር መጋፈጥ እንደሚችልና እሷ በሱ ላይ ሙሉ እምነት እንዳላት ነግራው ትታው ስትሄድ ጀርሚን ቦኒን ላደረጋት ነገር በሙሉ ይቅርታ ይጠይቃታል። እሷ ግን ልታናግረው እንኳን ፈቃደኛ እንዳልሆነች በመናገር ከዚህ ቦታ ለቆ ብቻ እንዲሄድ ትነግረዋለች። ይህንንም ነግራው ጀርሚ ከክፍሉ ከወጣ በኋላ እሳቱ በራሱ ጊዜ ኃይል ይጨምርና ወደ መሬቱ ላይ አንድ ነገር ተፈናጥሮ ይወድቃል። ቦኒም ወደ እሳቱ ጋር ጠጋ በማለት ስትመለከት ይሄ ነገር የአንገት ሐብሉ ነበር። ዴመን ደግሞ እዛ ቦታ ላይ ብቻውን ከቀረ በኋላ ለአላሪክ ደውሎ ወደዛ ቦታ እንዲመጣ ይጠራዋል። አላሪክም ወደዛ ከመጣ በኋላ ወደዛ ዋሻ በመግባት ግድግዳውን ከተመለከተው በኋላ ለዴመን አንድ ነገር አግኝቻለሁ በማለት ይነግረዋል። ዴመንም ምንድን ያገኘው በማለት ሲጠይቀው አላሪክ በድጋሚ ግድግዳው ላይ የተሳለውን የዛፍ ስዕልና የሰዎቹን ስዕል ከተመለከተ በኋላ ምንም ነገር ሊገባው እንዳልቻለ ሲነግረው ተመልክተን ክፍል 7 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።